ዳዊት፣
የሆነ ነገር አደርጋለሁ ብትይ የምትወጃቸውን ሰዎች አንድ ባንድ እየለቀምኩ እገልልሻለሁ።
ዳዊት፣
ሰብለ ነች ይለኛል እንዴ? ሰብለማ አንተ ጋር አለች እንዴ?
የለችም ካልክ ብንጋ ምን አስጨነቀ?
ይሄ ደግሞ እንዲሁ ከየት የመጣ ውስጥ ልብስ ነገር ነው። በእናታችሁ አትንካኝ፣ በእናትህ ሰብሊ። ቆይ አንተ ግን ከኔ ጋር ጸብ ፈልገህ ነው ወይስ የምር ሰብለ ጠፍታ ነው?
አይ አኩኩል የተጫወትን ነው።
አንተ በእናትህ ይኸውልህ ጥርስን አውልቄልህ በድድ እንዳላስቀር እሺ።
አረ ነፍሴ ተረጋጋ። መርዶ የሰማ አስመሰልከው እኮ።
ታውቃለህ፣ እንደዚህ ልትሆን አትችልም። የሆነ ነገር ሆናለች። በደህናዋ እንደዚህ ልትለኝ አትችልም። ምን እንዳለችኝ ታውቃለህ? የተወሰነ ጊዜ ቤተሰቦቼ ጋር መሄድ አለብኝ። ስለዚህ ለተፈጠሩት ነገር እንዳገግም የሆነ ትንሽ ጊዜ ስጠኝ እኮ ነው የምትለኝ።
ተመስገን። አንተ ዝም ብለህ ነው እኮ የምትጨነቀው። እሷ ደህና ነች።
ምን? ቆይ አንተ አይገባህም እንዴ? እንዴት ድንገት እንደዚህ ልትለኝ ትችላለች?
ውይ ጀመረህ ደግሞ። እኔ ምንም ሳልተኛ ነው ያደርኩት። ልረፍበት ትንሽ።
ሰለሞን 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 አልገባህም። ሰብሊ በፍጹም እንደዚህ ልትለኝ አትችልም። ማታ እንደዛ ስንጫወት አድረን ጠዋት ደግሞ ማታ ለእራት ተቀጣጥረን፣ ቆይ እንዴት እንደዚህ ትለኛለች?
ጓደኛዬ የሴት ልጅ ባህሪ እኮ ይቀያየራል። አሁን አሳኳት ብለህ ዞር ብለህ ዞር ስትል ምን ለማለት ፈልገህ ነው ትላለች። ጸብ ይፈጠራል። ማታ አፈቅርሃለሁ ብላ ጠዋት ስትነሳ ስለኔና ስለ አንተ ምንድን ነው የምታስበው ብላ ህይወትህን ታመሰቃቅሏለች።
በፍጹም በፍጹም ሰብሊ እንደዚህ አይነት ሰው አይደለችም። የሆነ ነገር ሆናለች። በእናትህ።
አሃ እሷ ሴት አይደለችም?
ሶል ልታዳምጠኝ ይገባል። ሰብሊ በፍጹም እንደዚህ ልትለኝ አትችልም።
ታዲያ እሷም ስልክ ተሰርቆ ይሆናል።
ከዚህ በፊት በእሷ ስልክ text የላከልኝ ማን ነው?
ሩት።
አዎ ሩት።
አሁን ምን ትጠቀማለች?
እሱን አግኝተን ነው ማወቅ ያለብን።
ምን አይነት ጣጣ ነው? እሺ ልደውልላት።
ቶ እኔ ነኝ የምደውልላት። እዚህ ቤት መምጣት አለባት።
እና የሩትን ወሬ ሰምተሽ ነው ከኔ ከፍቅርሽ ለመለየት የፈለግሽው?
እንደሱ አትበል። አንተ የኔ ፍቅር አይደለም። ደግሞ ለመለያየት አላሰብኩም። ተለያይተናል።
እሱ እኔ እስካልፈቀድኩ ድረስ በፍጹም የማይሆን ነገር ነው። ሩትን ደግሞ አመጣትና እውነቱን ቁጭ ብላ ታስረዳሻለች። እሺ?
እባክህን ዳዊት፣ በእኔ ምክንያት ተጨማሪ ሰው እንዲሰቃይ አልፈልግም።
ምን ነው ለሩት አዝነሽላት ነው?
አንተ ነህ አስገድደህ እንደዚህ አይነት ህይወት ውስጥ እንድትገባ ያደረግሃት። እሷ ፈልጋ አይደለም።
ሞች የኔ ዋርግብ፣ ለዚህ እኮ ነው አንቺን የምወድሽ የማፈቅርሽ። አየሽ፣ ለእንዳንቺ አይነቱ የዋ እቺ ምድር አትሆንም። ይኸውልሽ ሩት ማለት እስስት፣ ለማንም የማትጠቅም የማትረባ ሰው ነች። ገባሽ?
አንቺ ግን ደህና ነሽ?
ለምንድን ነው የመጣሁት?
ሰብለ ጠፍታለች እና ደግሞ እርዳታሽ ያስፈልገኛል። በስልኳ ይሄን text ልካልኛለች።
እና
Text ኡን እሷ ልከዋለች ብዬ አላስብም።
ሚኪ፣ እኔ ምንም የማውቀው ነገር የለም።
ሩት፣ ሰብለን ለመጨረሻ ጊዜ ያገኘሻት የት ነው?
እዚህ ከዳዊት ቤት አስለቅቃችሁኝ የመጣው ጊዜ።
ያኔ ግን ጎዳሽ? አይ ነገሩን ነው።
ሚኪ፣ እኔ ምንም የማውቀው ነገር የለም።
ታዲያ የት ሄዳ ሊሆን ይችላል?
ቆይ ዳዊት ቤት ሄደህ ፈልገሃታል?
ቆይ ከዛ ሁሉ ነገር በኋላ ምን ልሁን ብሎ?
ሚኪ፣ ዳዊት በጣም ከምታስበው በላይ ሰይጣን ሰው ነው። በሰብለ ጉዳይ ከሆነ ደግሞ ከማንም ጋር አይደራደርም።
እሱ ሊያገኛት ቢፈልግ እንኳን እሷ እንደማትሄድ እተማመናለሁ።
ሩት ጥሩ ነጥብ ነው ያነሳችው። አንተ የቀጠርክባት ቦታ ላይ ዳዊት ጠብቋል ሊሆን ይችላል።
ይሄ ድንጋይ ራስ አሁኑኑ ቤቱ መሄድ አለብን።
እኔ እሱ ቤት መሄድ አልችልም። አይኑን ማየት አልፈልግም።
አንቺ እዚህ መሆን ትችያለሽ፣ እኛ ግን እንሄዳለን። ሶል
ሶል፣ ሩቴ በቃ እንደ ቤትሽ ይኸውልሽ፣ እንዳይደብርሽ።
ይኸውልሽ ሰብለ፣ ልብሽን ከፍተሽ ልትሰሚኝ ይገባል። የኔን ያህል የሚያፈቅርሽ ማንም ሰው የለም። ሁሉም ውሸታም፣ እኔ ብቻ ነኝ አንቺ አፍቃሪ። ለአንቺ ስል የሰው ነፍስ እንዳጠፋው ታውቂያለሽ? አዎ፣ ለአንቺ ስል ሰው ገድያለሁ። የሰው ነፍስ አጥፍቻለሁ።
ታውቃለህ፣ ለሴኮንዶች ያህል ውሸታም መሆንን ረስቸው ነበር።
ውሸቴን አይደለም፣ እውነቴን ነው። ትዝ ይልሽ እንደሆነ ግቢ እያለን አቤል የሚባል ከእግሬ ስር የማይጠፋ አንድ ጓደኛችን ነበር።
አስታውሳለሁ። አቤል ታሞ ነው የሞተው።
ሁሉም ሰው የሚያስበው እንደዛ ብሎ ነው። ይኸውልሽ ይህንን ለአንቺ የምነግርሽ ለአንቺ ስል ምንም ነገር ከማድረግ ወደኋላ እንደማልል እንድታቂ ነው። በሰዓቱ እኔና አንቺ ተጣልተን ነበር፣ ታስታውሻለሽ?
አዎ አስታወስኩ። ከድሮም ተዋሸኝ ነበር። አይ ሰው አላምን ብዬ ነው እንጂ አንተማ ከድሮም ትክደኝ ነበር።
እንድታስታውሽ የምፈልገውን ብቻ አስታውሽ። አቤል በመሃላችን ገብቶ አንቺን ከኔ ሊነጥቀኝ የፈለገ ነበር።
ምንም አላደረገም ነበር።
አየሽ፣ ቅድም እኮ ነግሬሽ ነበር። አንቺ ንጹሕ ሰው ስለሆንሽ የሰዎች ቆሻሻ ሀሳብ አይገባሽም።
ለዛ ነው አንተ ይሄን ሁሉ ዓመት የተጫወትክብኝ።
አልተጫወትኩብሽም።
ተጫውተህብኛል። አንተ ሰይጣን ነህ።
አይደለሁም። እኔ ንጹሕ አፍቃሪሽ ነኝ። ደካማ ጎን ሊኖረኝ ይችላል። ያንንም ቢሆን በሂደት አስተካክላለሁ።
አንተ መቼም አትለውጥ፣ መቼም።
እንደምለወጥ በደንብ አሳይሻለሁ። ግን ሰብለ ይኸውልሽ፣ አንቺ ግን ተረጋግተሽ አድምጪ። ይኸውልሽ አቤልን ከአንቺ ማራቅ ነበረብኝ። ስለዚህ ጓደኛ መስዬ ቀረብኩና የሚበላው ምግብ ውስጥ መርዝ አደረግኩበት።
ምን? ውሸትህን ነው። እኔን ለማስፈራራት ውሸትህን ነው።
በፍጹም ለማንም ነግሬ የማላውቀውን ሚስጥሬን ነው እየነገርኩሽ ያለሁት። ትዝ ይልሻል አቤል የሞተ ሰሞን የካፍቴሪያ ምግብ ተመርዟል ብለው ቤተሰቦቹ ዩኒቨርሲቲውን ሊከሱ ላይታች ሲሉ ታስታውሻለሽ?
ምን? አንተ ምንድን ነህ? ማነህ?
ሰብሊ፣ እኔ አንቺ አፍቃሪ፣ በእኔና በአንቺ መሀል የሚገባውን ማንኛውንም ሰው ከማስወገድ ወደኋላ አልልም። አሁንም በእኔና በአንቺ መንገዳችን ላይ የቆመው ሚኪ ነው አይደል?
ዳዊት
ዳዊት!
ይኸውልሽ በደንብ ስሚ። እጮኻለሁ፣ የሆነ ነገር አደርጋለሁ ብትይ የምትወጃቸውን ሰዎች አንድ ባንድ እየለቀምኩ እገልልሻለሁ።
ዳዊት
ተግባባን? ተግባባን?
ዳዊት!
አንተ ሰውዬ ቆይ እሺ፣ ደግሞ ምን ቀረ?
ሰብሌ የት ነው ያለችው?
ሰብሌ ነች ይለኛል እንዴ? ሰብለማ አንተ ጋር አለች እንዴ?
ትሰማኛለህ? አታስመስል እሺ። ሰብሌ ነው ያለችው።
ይኸውልህ ትሰማኛለህ? ቤቴ መተህ እንድትዘልፈኝ አልፈቅድልህም። ቆይ ሰብለን ምን አርጋት ነው ንገረኝ። ያረካን ነገር ካለ ንገረኝ። ምን አርጋት ነው?
እዚህ የለችም እያልክ ነው?
የለችም ተባልክ እኮ።
ስለዚህ ገብተን እንፈትሽ።
ማነህ አንተ? ማነህ አንተ? በፈለክበት ሰዓት መተህ ቤቴን የምበረብር ፖሊስ ነህ? ንገረኝ፣ ማነህ?
የለችም ካልክ ብንገባ ምን አስጨነቀ?
ይሄ ደግሞ እንደው ከየት የመጣ ውስጥ ልብስ ነገር ነው? በእናታችሁ።
እኔን ምን አባልክ ታውቀኛለህ? እኔን
ወደዛ ሂድ በእናትህ።
ሶል ተረጋጋ።
ሂድ በእናትህ። ይኸውልህ ትሰማኛለህ? ሰብለ ምንም እንኳን ጥላኝ ብትሄድም እንደምታፈቅረኝ ተመልሳ እንደምመጣ እርግጠኛ ነኝ።
ስለዚህ ሰብለ ላይ ምንም አይነት ክፉ ነገር እንዲደርስባት አልፈልግም። ተግባባን?
ባታስመስል ነው እሺ የሚሻልህ። አሁን አሳልፈኝ።
አገባም ማን አንተ አገባም።
አልገባም?
አዎ አገባም።
በጣም ጥሩ። ፖሊስ ይዘን እንመጣና የዛኔ አብረን እንገባለን።
ይኸውልህ አንተ ፖሊስ ስለምታመጣ አንተን ፈርቼ ምናምን አይደለም፣ ለሰብለ ስለምጨነቅላት ስለማስብላት ነው። ና ይኸው ና፣ በደንብ ግባ ግባና የፈለግከውን ቦታ በርብረህ ማየት ትችላለህ። አትንካኝ፣ በእናትህ አትንካኝ፣ አትንካኝ በእናትህ አንሳብኝ። ቆይ አንተ ግን ከኔ ጋር ጸብ ፈልገህ ነው ወይስ የምር ሰብለ ጠፍታ ነው?
አይ አኩኩል የተጫወትን ነው።
አንተ በእናትህ ይኸውልህ ጥርስን አውልቄልህ በድድ እንዳላስቀር እሺ።
አንተ አትከበርም እንዴ?
ትሰማኛለህ? የእውነት ሰብለ ጠፍታለች። የሰብለ መጥፋት ውስጥ ደግሞ የአንተ እጅ ይኑርና እናትህ ሆድ ብትገባ አታመልጠኝም። እሺ
ይኸውልህ አንተም ስማኝ፣ ሰብለ ፍቅረኛ ነች። አንድ ነገር ትሁንና ከአንተ ራስ እንደማልወድ ነው የምነግርህ።
ሰብለ በአንተ አፍ የምትጠራ ተራ ሴት አይደለችም።
ሙት! ኧረ እባክህ በአንተ አፍ ነው የምትጠራው ታዲያ? ወደድክም ጠላህም ሰብለ ለእኔ ፍቅረኛዬ ነች። ስለዚህ የእሷ ነገር እኔን የሚያስጨንቀኛል። አዎ።
እኔ ከእንዳንተ አይነት ተራ ዱርዬ ጋር ሰዓት የማባክን ሰው አይደለሁም። እሺ።
እንደውም እኔም አብሬያችሁ ነው መፈልጋት።
ስማ፣ አጠገቤ እንዳትደርስ እሺ።
ኧረ እባክህ ይኸውልህ ትሰማኛለህ? አንድ ነገር ይህች ልጅ ትሁንና ከአንተ ራስ እንደማልወድ ነው የምነግርህ። አሳያለሁ።
የሆነ የደበቀውማ ነገር አለ።
ቤት ውስጥ ያየው ነገር አለ እንዴ?
አይ የለም፣ ግን አነጋገሩ የሆነ ያጠራጥራል።
እኔ ግን ደሜን ነው ያፈላኝ። እዚሁ አንጥፌ አንጥፌ ብጥለው ደስታዬ ነበር። እሱን አለመምታት ራሴው ኃጢአት ነው።
እሺ አሁን ምን ማድረግ እንችላለን?
እኔ እንደሚመስለኝ ግን እዚህ ከሌለች ምናልባት ቤተሰብ ጋር ሄዳ ሊሆን ይችላል። ተረጋግተን እንጠብቃት።
ምን አማራጭ አለኝ? ካልሆነ ቤተሰብ ጋር ልደውል እንዴ?
እንዴ እሷ ሌላ ቦታ ሄዳ አርፋ ቢሆንስ? ለቤተሰብ ጭንቀት አትፍጠርባቸው።
ሲጨንቀኝ እኮ ነው። በቃ ወደ ቤት እንሂድ።
አገኛችኋት?
የለችም።
በደንብ ፈለግካት?
አዎ፣ ቤት ውስጥ እንዳለ ፈልጊያታለሁ፣ ግን ላገኛት አልቻልኩም።
ቆይ ግን አንቺ እሱ ጋር ልትሆን እንደምችል በምን እርግጠኛ ሆንሽ?
ዳዊትን በደንብ ስለማውቀው።
አይመስለኝም።
እና ምንድን ነው?
ስለምትጠይው እሱን ለመጉዳት ስለምትፈልጊ።
ለማንኛውም እኔ መሄድ አለብኝ።
ሩት እባክሽ፣ ሰብሊ ላይ አንድ መጥፎ ነገር ከደረሰ እኔ ራሴን ይቅር ልለው አልችልም። የኔ እኮ ስልኬ ባይሰረቅ ኖሮ ደውላ ታገኘኝ ነበር። ምናልባት እኔን ልትፈልግ ወጥታ።
እሺ text ኡን በስልኳ ማን የላከ ይመስልሃል? አንተ ግን እያካበርክ ይመስለኛል። ሰብለ ደህና ነች።
ምናልባት ዳዊትን በቅርብ ሆኖ መከታተሉ የተሻለ ይመስለኛል።
ልሸኝሽ?
ሸኝ አያስፈልገኝም።
ቆይ እሷ ማን ብላ ነው የምታስበው?
ምን?
ሩት ነቻ። ቆይ እዚህ ቤት ከሰብለ ውጭ ምንም የሚወራ ስም የለም እንዴ? ተሰቃየን እኮ እኛም።
Hello፣ እንዴት ነሽ? በጣም ይቅርታ የዛሬ ቀጠሯችንን ልሰርዘው ነው። አዎ አንድ ጉዳይ ገጥሞኝ ወደዛ እየሄድኩኝ ነው። እሺ።
አልበላም።
መብላትማ አለብሽ የኔ ቆንጆ።
አልበላም።
የኔ ውድ ትጎጂብኛለሽ።
አንተ ከጎዳህ በላይ አልጎዳም።
ልንከባከብሽ እየሞከርኩ ለምን አትፈቅጂልኝ?
ያንተን እንክብካቤ አልፈልግም።
ማልፈልገውን ነገር ልታደርጊ ነው አይደል?
እሺ በቃ ዳዊት፣ እበላለሁ። እሺ እሺ፣ እበላለሁ።
ትበያለሽ? ትበያለሽ? እንደዛ ነው መሆን ያለብሽ የኔ ፍቅር። መብላት አለብሽ።
ፍታኝና በእጅ ልብላ።
ምን ነው የኔ ጉርሻ አስጠላሽ?
አይ አይደለም፣ በእጅ ብበላ ይሻላል ብዬ ነው።
ግድ የለም የኔ ፍቅር፣ እኔ አጎርስሻለሁ። ትዝ ይልሻል በፊት ግቢ እያለ ካላጎረስከኝ እያልሽ እኮ ትለምኚኝ ነበር።
ዳዊት።
ውይ የኔ ፍቅር፣
ለምንድን ነው እንደዚህ የምታደርገው? ምን ሆነህ ነው እንደዚህ አይነት ሰው የሆንከው?
እንዴ ምን አደረግኩ? አንቺ ነሻ አልረዳልሽኝ እኮ። እኔ ላይ ያለሽ እምነት ሊመለስ ይገባል። ህይወታችን በሰላም ሊቀጥል ይገባዋል።
ግን የእውነት ታፈቅረኛለህ?
ግጥም አድርጌ ነው። ምን የኔ እናት ምን ሆንሽብኝ?
ውሃ ጠማኝ።
እኔ እናት እኔን ጥምት ይበለኝ። አሁን ይዤልሽ እመጣለሁ። እሺ የኔ ፍቅር፣ ይሄ የኔ እናት አምጥቼልሻለሁ።
ዳዊት።
ወይ
ሽንቴ መጣ።
የኔ ሽንት ይምጣ። የኔ ሽንት ቤት እንሂድ። ትንሽ
ዳዊት በእናት ሽንቴን እንኳን ብቻዬን እንድሸና ፍቀድልኝ። ፍታኝ።
እሺ። እሺ ተነሽ ተነሽ።
እንዴ ዝጋው እንጂ።
እሺ።
አዎ ደህና ነኝ።
የምትፈልጊው ነገር አለ?
አይ ምንም አልፈልግም።
ይኸውልሽ የኔ ፍቅር፣ የምትፈልጊው ነገር ካለ እንዲች ብለሽ ሳትሳቀቂ ጠይቂ። እሺ እሺ። የሚያስፈልግሽ ነገር።
ዳዊት።
ወይዬ ወይዬ የኔ እናት፣
ሞዴስ ፈልጌ ነበር።
ምን ችግር አለው? አሁን ይዤልሽ እመጣለሁ። እሺ። መተማመናችን እስኪደረጅ ድረስ ይቅርታ የኔ እናት። መጣሁ። እሺ እናቴ። ምንድን ነው? ምን ሆነሽ ነው? ምን ሆነሽ ነው? ቆይ
ቆርጦኝ ወድቄ ማለት ብርጭቆ።
ውይ ውይ ውይ፣ የኔ ደም ፍስስ ይበልልሽ የኔ እናት። ወይኔ በጣም ደምተሻል እኮ። ቆይ መጣሁ፣ ሽቶ ይዤልሽ ልምጣ። እሺ? አሁን ሽቶ ሳደርግበት
ያቃጥላል።
እኔ ልቃጥልልሽ። እኔ እምነት አሁን ውስጥ እንገባና እርፍ እንበል። እሺ እሺ።
ተውሻል ሁሉ ነገር። ነይ ነይ ተነሽ። እርፍ ስንል ሽቶ ደግሞ ያደርቅልሻል። እሺ ነይ እመቤት፣ ነይ ነይ። አይዞሽ አይዞሽ።
Hello ሚኪ።
አቤት ሩት።
ዳዊት ቤት ማንም የለም ብለህ ነበር አይደል?
አዎ።
እና ሞዴስ የሚገዛው ለማን ነው?
ምን?
አሁን ቤቱ አካባቢ ነው ያለሁት። ከሱቅ ሞዴስ ገዝቶ ገባ።
በቃ መጣሁ መጣሁ።
የእውነት ሰብለ ጠፍታ ነው?
አዎ ዴቭ፣ እንድትረዳኝ እፈልጋለሁ።
ቆይ እንዴት አንተ አትጠብቃትም? እሺ አሁን የት ነው ማገኛት? እሺ የት ብዬ ነው ማገኛት? እሺ አሁን ወይኔ የኔ ከርታታ፣ ወይኔ የኔ ከርታታ፣ እንደው ምን በልቷት ይሆን? ቆይ አንተ ክፉ ነገር ተናግራን ነበር? አስቀይማት ነበር?
አይ ምንም አላለችኝ።